ሰላም ሰላም፣ ውድና የተከበራችሁ የቻናላችን ተከታታዮች በያላችሁበት ሰላማችሁ ይብዛ። ባለፈው ቪዲዮ ላይ አቅርበነው በነበረው ጥያቄ መሰረት ቀጥታ መልሱ እንኳ ባይባል ዞሮ ዞሮ ሰዎች ስለሆነ ሁላችንም ጋር ያለ መልስ ስለሆነ ይሄ ጥያቄውን ያያችሁት ካላችሁ፣ ያላያችሁትም ደግሞ መጀመሪያ ይሄን መልስ ከመስማታችሁ በፊት ጥያቄውን ሄዳችሁን ስሙትና ሁላችንም እኛ ሰዎች ፍጹሞች ስላልሆን የምንኖረው ኑሯችን ስለሆነ ይህንን ኑሮ ደግሞ ብዙውን ቢያንስ ቢያንስ የምንጠቀምበት ነገር ስለሆነ ሁላችንም ላይ ያለ መልስም ነው። ጥያቄውም ተመሳሳይ ነው፣ ሁላችንም ላይ ያለ እና ዛሬ የዚህን ጥያቄ መልስ አብረን እናያለን። ዞሮ ዞሮ ሁላችንም ጋር እንዳልኳችሁ አለ። ዛሬ በጣም አላስረዝምባችሁም ቪዲዮውን፣ ምክንያቱም ቀጥታ ወደ መልሱ ነው የምሄደው። ከዚህ በፊትም በሰራኋቸው ቪዲዮዎች ላይ አይታችሁ ከሆነ አንድ አራት የሚሆኑ ቪዲዮዎች አሉ የለቀቅኳቸው፣ ግን ከዚህ ጋር የሚያያዙ አብዛኛዎቹን ቪዲዮዎች ብዙ ጊዜ እንትን ናቸው፣ የሚገናኙ አንድ አይነት ናቸው። ርዕሳቸው በአንድም በሌላም መልክ ተመሳሳይ ናቸው እና እኔ ዛሬ ምንድነው ልላችሁ የመጣሁት፣ ይሄ ጥያቄው የነበረው መጀመሪያ መማሪያ አታርገኝ የምማርበት ግን አትንሳኝ፣ መማሪያ አታርገኝ የምማርበት ግን አትንሳኝ ነበር የሚለው ጥያቄው። ምን ማለት ነው? የምማርበት አትንሳኝ፣ መማሪያ ግን አታርገኝ ማለት ምን ማለት ነው የሚል ነው የነበረው ጥያቄው። የዚህን መልስ ደግሞ ሁላችሁም comment ላይ እንድትጽፉ ጠይቄ ነበር። ግን comment ላይ ይብራራልን ብቻ የሚል ነው እንጂ comment ላይ ይሄ ነው ይሄ ነው የሚል የተጻፈ አላየሁም ማለት ነው። ስለዚህ ዛሬ ቀጥታ ወደ መልሱ ነው የምንሄደው ማለት ነው። ለምሳሌ ይሄን መልስ በቀጥታ ከመመለሴ በፊት አንድ የተወሰኑ ከዚህ በፊት የሰራኋቸውን ቪዲዮዎች እዛ እኔና ምን የሚል አለ። መጀመሪያ የሰራሁት በሁለት ህዝብ ወዳድ መሳይ ጀነራሎቿ ምክንያት ብቻ ከእንግዳ ተቀባይነት ወደ ተፈናቃይነት ከተቀየረችው ሱዳን ምን እንማራለን ይላል። ቀጥሎ የለቀቅኩት ቪዲዮ በተፈተኑ ቁጥር የሚበረቱትን በተፈናቀሉ ቁጥር የሚጣመሩትን ኩርዳውያንን ላስተዋውቃችሁ ይልና ውስጥ ላይ ሰምታችሁት ከሆነ ይሄን ቪዲዮ ከነዚህ ህዝቦች ከኩርዳውያን ምን እንማራለን የሚል እታች ላይ ጽሁፍ አለ ማለት ነው። ከኩርዳውያን ምን እንማራለን ነው የሚለው። ከሱዳናውያን ምን እንማራለን ይላል። ከኩርዲስታኖችም ምን እንማራለን የሚል አለው ማለት ነው። ስለ ስደተኞች ከሰራሁትም part 1፣ part 2፣ part 3፣ part 4 የሚለው ላይም እህቶቻችን ወንድሞቻችን ወደ ሳውዲ ሲመጡ፣ ወደ አረብ ሀገር ሲሰደዱ ሌሎች ደግሞ ይህንን ስደት ምን ያክል አስከፊ እንደሆነ ከዚህ ተምረው ሌሎች በአገር ቤት ያሉ ወንድሞችና እህቶች ከዚህ ምን ይማራሉ፣ ከዚህ ተምረውስ ምን ያክል ጥንቃቄ ያደርጋሉ የሚለውን አቅርቤ ነበር ማለት ነው። አሁንም መጨረሻ ላይ ምን ብዬ ነበረ? መጨረሻ ላይ ደግሞ ይህንን ጥያቄ ከመጠየቄ በፊት የነበረው ቪዲዮ ከ1 ሚሊዮን በላይ ህዝብ ያለቁት፣ ከ1 ሚሊዮን በላይ ህዝብ ያለቁበት፣ ከ2 ሚሊዮን በላይ የተፈናቀሉበት የሩዋንዳ የዘር ጭፍጨፋ እኛን እንደ ህዝብ ምን ያስተምረናል? አያችሁት ውድ ተመልካቾች፣ እነዚህ ቪዲዮዎች ጠቅላላ ሁሉም ምን ያስተምረናል፣ ከዚህ ምን እንማር፣ ምን ያስተምረናል የሚሉ ናቸው። ምን እያልኩ መሰላችሁ? ፍጹሞች ብንሆንና ምንም ነገር ማንኛውም ነገር ስህተት ከኛ የራቀ ቢሆን፣ ምንም ስህተት የማንሰራ ቢሆን ያ መጀመሪያ ያነሳሁላችሁ ጥያቄ አይመጣም ነበረ። ግን እኛ የአዳም ልጆች ስለሆን፣ ፍጹሞችም ስላልሆን፣ ስህተት ከኛ ጋር አብሮ የሚኖር ስለሆነ፣ ስህተት እየሰራን ስለምንኖር ከስህተታችን ምን እንማራለን ብቻ ሳይሆን ሰዎች ከሚሳሳቱት እነሱ የሰሩትን ስህተት እንዳንደግመው እኛስ እንዴት ይጠቅመናል? ጥያቄው የነበረው አሁንም ልድገምላችሁ፣ መጀመሪያ ላይ ደግሜላችኋለሁ። መጀመሪያ ላይ እዚህ ቪዲዮ ላይ ማንስቼላችሁ ነበረ። መማሪያ አታርገኝ፣ የምማርበት ግን አትንሳኝ ይላል። የምማርበት አትንሳኝ ሲባል ለምሳሌ በሀገራችን ደረጃ፣ በሀገራችን በኢትዮጵያ ደረጃ ስናየው የምንማርበት አለን። ብዙ ነገሮች አሉ የምንማርባቸው። ምንድናቸው እነዚህ? ለምሳሌ ባለፈው ጦርነት ነበረ። ከዛ ተምረናል ወይ? ከዛ ካለፈው ጦርነት ተምረናል ወይ? ስንት ህዝቦች አልቀዋል፣ ስንት ተቆራርጠዋል። ቢያንስ ቢያንስ ብዙ ነገር አልፏል። ስንቱ ስንክልና አጋጥሞት አሁን አካለ ስንኩል ሆኖ ግማሹ መንቀሳቀስ የማይችል፣ ግማሹ ደግሞ እንደፈለገ ሰርቶ የማይበላ ሆኗል አሁን። ስለዚህ ከነሱ ምን እንማራለን? በተለይም ደግሞ በውጭ ዓለም የምንኖር ስደተኞች በውስጥ ያለውን አገር ውስጥ ያለውን ህዝብ ላለማፋጀት ምን ያክል ታጥቀን ተነስተናል? ላለማፋጀት፣ ለማፋጀት አይደለም፣ ለማፋጀትማ ነበርንበት። ማፋጀቱ ላይ ጥቅም እንደሌለው ካየን በኋላ አሁንስ ምን ያክል ይሄን ነገር ምን ያክል ተነስተናል? ማፋጀት፣ ህዝቡን ማጋጨት እና ሰላምን ማደፍረስ ምን ያክል ጉዳት እንዳለበት ተምረናል ወይ? ከሌሎች ሀገሮች ተምረናል ወይ? ሱዳን በጣም እንግዳ ተቀባይ ህዝብ ነበሩ። ከነሱ ምን ተምረናል? አሁን ተበታትነዋል። እንኳን እንግዳ ሊቀበሉና ለራሳቸው መሆን አልቻሉም። እየተሰደዱም አሁን እየለመኑም ድህነት ገብቶባቸዋል። ከነሱ ምን እንማራለን? እኛስ ነገ ልንለምን ነው ወይ? አሁን የምማርበት አትንሳኝ ሲባል ወይ ከስህተታችን እንማራለን፣ ወይ ከተሳሳቱ ሰዎች እንማራለን፣ ወይ ከተሳሳቱ ሀገሮች እንማራለን፣ ወይ ከተሳሳቱ አካባቢዎች እንማራለን። ስለዚህ ከኩርዳውያን ምን እንማራለን ስንል ያቀረብኩት ምንድን ነው? ኩርዳውያን አገራቸው አገር ቢኖራቸውም ያን ሀገራቸው ተከፋፍሎባቸው ለአራት ሀገር ተቆማምጦ ተሰጥቶባቸው የትም ሀገር ቢኖሩ እንኳ ካሉበት ሲገናኙ ልክ እንደ እናት ልጅ ተቃቅፈው ይኖራሉ። እንደኛ ሀበሻ ውጭ ከወጡ በኋላ አንተ እንትን ነው ብሔርህ፣ አንተ እንትን ነው ብሔርህ እየተባባሉ እየተባባሉ አይባረሩም። እርስ በራሳቸውም አይጣሉም። ለምሳሌ እኛን አይታችሁ ከሆነ ሌላ ሀገር ስንሄድ አሜሪካ ያለው፣ አውሮፓ ያለው አንተ ኦሮሞ ነህ፣ አንተ ትግሬ ነህ፣ አንተ ምናምን እየተባባለ እርስ በርሱ አይዋደድም። አንተ ኢትዮጵያዊ ነህ እንዴ ብሎ አያቅፈውም። ስለዚህ እኛ ከነዚህ ህዝቦች ምን እንማራለን የሚለውን ጥያቄ ነው ያመጣሁት። ሌላም በተጨማሪ የሩዋንዳዎችን ምሳሌ ሳነሳ በተመሳሳይ እንደዚሁ ነው የነበረው። ሩዋንዳዎች ከ1 ሚሊዮን በላይ ህዝብ፣ ህፃናት፣ ትልልቅ፣ አዛውንት፣ ማንኛውንም ነገር እየተጨፈጨፉ አስፓልት ላይ ሲጣሉ ከነዚህ ህዝቦች ምን እንማራለን? ምን ነበር እንደዚህ ለዚህ ያደረሳቸው የሚለውን ነበር ያቀረብኩላችሁ፣ ስለ ሩዋንዳዎችም ያቀረብኩት ቪዲዮ ማለት ነው። ምክንያቱም እነዚህ ህዝቦችም ሊተላለቁ የቻሉት እኮ ግደለው፣ ፍለጠው፣ ቁረጠው በሚል ውጭ ላይ አስተኳሽ፣ ምንም ነገር ከተኩሱ ላይ የማይገቡ አስተኳሽ መሳይ ህዝብ ወዳድ መሳይ ህዝቦች ልክ እንደዚህ አውሮፓና አሜሪካ ቁጭ ብለው ልክ live ላይ ቁጭ ብለው ግደለው ቁረጠው እያሉ ምንም ነገር ልጆቻቸውን በርገር እያበሉ ትምህርት ቤት እየወሰዱ እየመለሱ ግደለው ቁረጠው ልክ እንደሚሉት እንደዛ አስተኳሽ በነበሩበት ሰዓት ነው ከ1 ሚሊዮን ህዝብ በላይ አልቆ ከ2 ሚሊዮን ህዝብ በላይ ደግሞ የተሰደደውና የተፈናቀለው በሀገርህ በተወለድክበት። ስለዚህ የዛ የጠየቅኳችሁ ጥያቄ መልሱ ከዚህ በፊት በሰራሁት ስለ ሩዋንዳ በሰራሁት ቪዲዮ ቢያንስ ቢያንስ አይታችሁ ከሆነ ወደ 57 ደቂቃ ስለነበረ ያንን 57 ደቂቃ ግን ማሻሻል ስለነበረብኝ 57 ደቂቃ ከአንዳንድ ወዳጆቼ ባገኘሁት ምክር መሰረት 57 ደቂቃ ብዙ ስለነበረ እኔ ደግሞ ያን 57 ደቂቃ እንዴት በተሻለ አሁን ቢያንስ ቢያንስ ትንሽ እንኳ ቆራርጬ ሌሎቹን highlight አድርጌ እንደዚህ አቀርባለሁ የሚለውን ነበረ። ስለዚህ ዛሬ የዛ ጥያቄ ጠይቂያችሁ የነበረው መልሱ ይሄ ነው። ምክንያቱም እኛ እግዚአብሔርም ስንፈጠር ጀምረን ከአዳም ልጆች ስለሆን አዳም እንደኛ ባይሆንም እንኳ ሲፈጠር ከዛ በኋላ ግን ስህተት እየሰራን መኖር የለመድን ስለሆን ስህተት ከኛ ጋር የሚኖር ስለሆነ ከዛ ስህተታችን ምን እንማራለን? ስህተት ባንሰራ ጥሩ ነበር። ከሰራንስ ከዛ ስህተት ምን እንማራለን የሚለው ነው ማለት ነው።
ስለዚህ ክቡራን አድማጮቼ በያላችሁበት ሰላማችሁ ይብዛ። እግዚአብሔር አምላክ ከስህተታችን እንድንማር አቅል ይስጠን፣ ልቦና ይስጠን፣ አእምሮ ይስጠን። የምንኖርበትን በሙሉ እንድንማርበት እግዚአብሔር ያግዘን። ሀገራችንን ሰላም ያርግልን። በያለንበት ደግሞ ራሳችንን እየጠበቅን ስራችንን እየሰራን በስደት ያለንም ደግሞ ሀገርን ከማፋጀት እንቆጠብ። ለዛሬ ለዛ ጠይቂያችሁ የነበረው ጥያቄ መልሱ ሁላችንም ጋር በውስጣችን የነበረ ቢሆንም አይ አብራራልን ብላችሁ በጻፋችሁልኝ መሰረት ይህን ይመስላል። አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ በቸር ቆዩ።